እንኳን ለ2014 ዓመተ ምህረት የመስቀል በዓል በሰላም አደረሳችሁ። በመላው የኢትዮጵያ ክፍሎች የሚከበረው የመስቀል በዓል በጉራጌ ዞን በጣም በደማቁ ይከበራል። አሁን የምንገኘው በወልቂጤ ከተማ ነው። አጠገቤ ያለው ድምፃዊ አምደ ገብርኤል አድማሱ ይባላል። ድምፃዊ ነው፣ የህግ ባለሙያም ነው። የተለያዩ ስራዎችንም ይሰራል። እንግዲህ ከእሱ ጋር የምናደርገውን ቆይታ እናስቀድማለን ማለት ነው። እንኳን ደህና መጣ፣ እንኳን አደረሰ። እሺ፣ እንኳን አደረሳችሁ መልእክትህን በማስቀደም ወደ ጨዋታችን መግባት እንችላለን።
በመላው ዓለም የምትገኙ የክርስትና እምነት ተከታዮች እንኳን ለመስቀል በዓል በሰላም አደረሳችሁ። በሰላም እንኳን አብሮ አደረሰን።
ድምፃዊ አምደ ገብርኤል በጉራጊኛ ሙዚቃዎች የተለያዩ በጣም ታዋቂ ተወዳጅ የሆኑ ዘፈኖችን ትዘፍናለህ። ከነዚህ ውስጥ ለምሳሌ ሁለት አልበሞች አሉ። እስኪ ከዚህ ጀምሮ የሙዚቃ ጅማሬ ከምን ነበረ?
ያው የሙዚቃ ጅማሬ ከትምህርት ቤት ነው። ድሮ ትምህርት ቤት ላይ በኪነት ቡድን ውስጥ ዘፍን ነበር። ከዛ ዩኒቨርሲቲ እያለሁኝ መቀሌ ላይ የተማርኩት እዛ የነዋይ ደበበን ዘፈን መድረክ ላይ ዘፍን ነበር እና የሙዚቃ ህይወቴ ከዛ ከትምህርት ቤት የሚጀምር ነው። ከዛ ውጪ ሐዋሳ ፍትህ ማሻሻያ ተቋም እያለሁኝ መድረክ ላይ ስራዎችን አቀርብ ነበረ እና የሙዚቃ ህይወቴ ከዛ የሚጀምር።
በጣም አሪፍ። ስለዚህ ከትምህርት ቤት ጀምሮ ነው የምታንጎራጉረው ብዙ ዘፈኖችን። እሺ፣ በሌላ ዘርፍ ደግሞ በሙያ የህግ ባለሙያ ነህ። እስኪ የህግ ባለሙያነትና ሙዚቀኝነት እንዴት ነው አብረው የሚሄዱት? እንዴት ነው የምታስኬዳቸው አንተ?
እሺ፣ ያው የህግ ሙያና የ art ወይም ደግሞ የድምፃዊ የሆነ በ art ውስጥ ስትሰራ ትንሽ ህይወት ከበድ ይላል። ምክንያቱም ያው ህግ ሙያ ውስጥ ስትሰራ በጣም ጥንቃቄ ይፈልጋል። ከዛ ውጪ ብዙ መታየት አይጠበቅብህም። ዝነኛ ስትሆን ደግሞ ህጉ ሙያ ላይ የሚኖርበት ጫና በጣም ከባድ ነው እና የመጀመሪያ አልበሜ ስሰራ ከዩኒቨርሲቲ ተመርቄ ከወጣሁ በኋላ ፍትህ ማሻሻያ ተቋም ውስጥ እያለሁኝ እዛ እያለሁኝ ነው ሰበበሬ ነው የሚለው የመጀመሪያ አልበሜን የሰራሁት እና እዚህ ተመድቤ እዚሁ ዞን ውስጥ ማለት ነው እዣ ወረዳ እየሰራሁኝ በ training እያለሁኝ ያኔን የጨረስኩት። ከዛ ወደ ሙዚቃ ህይወት ጠልቄ ስገባ ከባድ ነበረ። በተለይ በአቃቤ ህግነት በዳኝነት እየሰራሁኝ በቆየሁበት ቆይታ ውስጥ ዳኛ ሆነ ችሎት ላይ ተሰይመህ እየሰራህ ከዛ መድረክ ላይ የምትዘፍን እና ችሎት ላይ የሚያይ ሰው ውጭ አርቲስት ሆነ ሲያይ
ትንሽ እየተወንክ ወይ
የሚኖር ብዙ ነገሮች ይኖራሉ። ጫናው በጣም ከባድ ነው።
ማህበራዊ አገልግሎትም እንደዚሁ በተለያዩ የአካባቢው ተቋማትም የተለያዩ ኃላፊነቶች ወስደህም ትሰራለህ። ለምሳሌ ከምሰራቸው ስራዎች መካከል እስኪ?
ያው በበጎ አድራጎት ስራዎች ውስጥ በብዛት በፊትም ማለት እዚህም እያለሁ፣ አሁን ያው የፌዴራል ተቋም ውስጥ ነው የምሰራው። እዚህም እያለሁ በብዙ በጎ አድራጎት ስራዎች ውስጥ እሳተፍ ነበር። በተለይ ከወጣቶች በማስተባበር አስተባብሮ የበጎ ስራ በመስራት ውስጥ ለረጅም ጊዜ ሰርቻለሁ። አሁን ባለው ሁኔታ ውስጥ ደግሞ የጉራጌ የአርቲስቶች የኪነ ጥበብ ማህበር አለ። አትነት የጉራጌ አርቲስቶች ማህበር ይባላል። የዛ ማህበር ስራ አስኪያጅ ነኝ። ያው ለትርፍ ያልተቋቋመ ድርጅት ነው። እሱ ውስጥ እሰራለሁ።
ሙዚቀኞቹን ማስተባበር ነው።
አስተባብረን አሁን እነሱ ሙዚቀኞች አንድ ላይ ሆነን ኮሮና ወረርሽኝ በሆነበት ሰዓት ላይ እዚህ ዞን መጥተን ሁሉ ቦታ ላይ ዞረን አስተምረናል። አርቲስቶች፣ የጉራጌ አርቲስቶች እጅግ በጣም ደስ የሚል ስራ ነው ያን የሰራ ነው። ከዛ ውጪ ቶቶት የወጣቶች ማህበር አለ። እዛ ውስጥ የጠቅላላ ጉባኤ ሰብሳቢ ነኝ። ዛሬም እንደው እንግዲህ በበዓሉ አካባቢ ላይ የደብተርና እስክሪብቶ የሚረዳቸው ለሌሉ ለአቅመ ደካማ ህጻናት ለተማሪዎች እያከፋፈልን ያለ ነው። እሱንም ያው ከአዲስ አበባ ላይ ወጣቶችን አስተባብረን እየጠየቅን ሰብስበን ደብተር በደርዘን ገዝተው የሚሰጡ አሉ። ገንዘብም ሰጥተው እነሱን አስተባብረን አምጥተን አሁን እያከፋፈልን ያለ ነው። ከመንግስታዊም ተቋማቶች ያገኘነውም ጭምር ማለት ነው።
በጣም የሚደንቅ ነገር ነው። ማለት ለብዙ አርቲስቶች ለብዙ ድምፃውያን አርአያ ትሆናለህ ብዬ አስባለሁ። ምክንያቱም በእነዚህ ስራዎች ላይ እጅግ ከፍተኛ ኃላፊነት ወስደህ ነው እየሰራህ ያለውና እነዚህን አቻችሎ መስራት ራሱ አንድ ትልቅ ጸጋ ነው።
ማህበረሰብን በተለየ መንገድ ማገልገልም አንድ ትልቅ በረከት ነው ብዬ አስባለሁ። በነገራችን ላይ ክትፎ አዘናል። እንግዲህ አሪፍ ክትፎ እንደሚሆን ገምታለሁ።
ያው እዚህ
የመስቀል በዓል ክትፎ ካልበሉ አይሆንም። በተለይ ጉራጌ መጥቶ
እዚህ ክትፎ ይበላል ሳይሆን መስቀል ላይ ይጠጣል ነው የሚባለው።
ክትፎ ይጠጣል ነው የሚባለው። እስኪ ወይ እንጠጣዋለን ወይ እንበላዋለን። እስኪ ከሙዚቃዎች መካከል ወይም ከመስቀልን አስመልክቶ ካንጎራጉሯቸው የተለያዩ ድምፃውያን ሊሆን ይችላል፣ አንድ እስኪ አቀንቅንልን።
አዎ፣ እሺ፣ ያው ወደ እኔ ስራ እንመጣለን። ቀድሜ ግን ያው መስቀል እዚህ አካባቢ ከሚታወቁ በመስቀል ከተዘወተሩና መስቀል ሲባል ህዝቡ ጆሮ ውስጥ ካሉ ዘፈኖች አንዱን ብጀምርልህ የመስፍን ዘበርጋን ዘፈን በሮሽ ሽኩር የሚል ዘፈን አለ። እሱን አዝማቹን ልበልልህ፣ ታግዘኛለህ።
እስኪ ከቻልኩ ታግዛለሁ።
እሺ። በሮሽ ሽኩር እንዴ ጎረጎረ፣ በሮሽ ሽኩር እንዴ ጎረጎረ፣ አማን ሰላም ይኽር ሻፈረ፣ አማን ሰላም ይኽር ሻፈረ፣ አዠመነያኖ ውዮ አበባ አበባ ውዮ አበባ ይወርድ አዠመነ ውዮ አበባ አበባ ውዮ አበባ ገንበቴ ዘገደ ውዮ አበባ አበባ ውዮ አበባ ይወርድ ሙራገነ እንዲህ እያለ የሚቀጥል
በጣም አሪፍ፣ በጣም ደስ የሚል ነው። በጣም አሪፍ አድርገን የተጫወትከው። እስኪ ወደ አንተ ስራዎች እንምጣና ከስራዎች መካከል በህዝብ ዘንድ በጣም ተቀባይነት ያገኘሁበት ነው የምትለው ሙዚቃ የትኛው ነው?
እሺ፣ ያው ሙዚቃ ስጀምር የመጀመሪያ የጀመርኩበት ዘፈን ነው። የስደት ዘፈን ነው። ዘፈኑ የበዓል ዘፈን ባይሆንም እና እኔም እወደዋለሁ። ብዙ ጊዜ አርቲስቶች ሲጠይቃቸው ከስራ የትኛው ትወደዋለህ ስትል ያው ከልጅ ማበላለጥ አይቻልም ይላሉ። እኔ ግን እኔ ይሄን አስፈልጠዋለሁ እና አዝማቹን ብቻ ልበልልህ መሰለኝ።
ይላሉ፣ ግን
በስቁር ያር ፈረስ በሰሜ አፈታሂም ትቼን ይትሰሜ ምሩ ገረናቴር ሂዌ ዜሰብገ ንብረት ይወጣኝ ሂዌ ትሂክ ንብረተና በመቴነተና ዮኼም ተውሼከረ አይባነይ ደወና ታሂር ጌጌትክም የሰብገና ኽክም እኳ ሻንኸረኒ አዛኸርብክም ገረ አናቴር ሂዌ ገረ አነከስ ሂዌ እትሴመን በኸረ ጠራይ አናራ ኸባሬም ዝግድናይ እንዴኔ ነሳን የዳቁ በርማጀ ዝግድና ኤረቁ እያሻንኸረኒ ነማጃይ አናራ ኸባሬም ዝግድናይ የሚለው ዘፈኔ በጣም ወደው ነው።
በጣም አሪፍ። እስኪ ከምትወዳቸው የጉራግኛ ለምሳሌ የጉራጌ ሙዚቃን፣ የጉራጌ ባህልን፣ አጠቃላይ የጉራግኛ ቋንቋን በሙዚቃው ዘርፍ ከፍ አድርገዋል የምትላቸው አርቲስቶች እነማን ናቸው?
አዎ፣ እንግዲህ የጉራግኛ ሙዚቃ ታሪኩ ከሚጀምርበት ጊዜ ከነ ዶክተር አርቲስት ማህሙድ አህመድ ህይወት ጊዜ ጀምሮ የሚጀምር ነው እና አብራር አብዶ አስቀጥለውት የመጣ ነው። ከዛ በጉራግኛ art ውስጥ የመጀመሪያው አልበም የሰራው እኔ በማውቀው ታሪክ ደረጃ ማለት ነው አልበም የሰራው መሐመድ አወል ነው እና ለ art ኡ ትልቅ ውለታ ያለው አርቲስት ነው። ከዛ ውጪ ብዙ አልበም የሰሩ አርቲስቶች አሉ። ጀማል መሐመድ እና ደምሴ ተካ በጣም ብዙ አልበም የሰሩ አርቲስቶች ናቸው። እና ከነዛ ከነበሩት አርቲስቶች ደምሴ ተካ፣ ጀማል መሐመድ፣ ዋቢ አብድራህማን በጣም ለጉራግኛ art ትልቅ ውለታ መሐመድ አወልን ጨምሮ በጣም ብዙ ውለታ የዋሉ ናቸው። እነ አርጋ በዳሶ፣ እነ ጸጋዬ ስሜ በጣም ትልልቅ ውለታ የዋሉ አርቲስቶች ናቸው። እኔ ደግሞ ወደ ሙዚቃ ስገባ እነ ኃይሉ ፈረጃ፣ ደሳለኝ መርሻ፣ ከዛ ደግሞ ረሻድ ከድርን፣ ተካ ሰፋን፣ ይታገሱን እያየሁ ነው የመጣሁት።
ወደዚህኛው ዘመን
ወደዚህኛው እና እኔ ያው የቅርቡ generation ነኝ። የቴክኖሎጂው ዘምኖ እነ ሲዲ ካሴት መሸጥ ካቆሙ በኋላ የ flash ኡ የስርቆቱ
የ flash ዘመን ለዛ ነው ሁለት አልበምህ እንደዚህ
መጋነን ያልቻለው።
ያልቻለው።
እንደዛ እውነት ነው።
በነገራችን ላይ በዛ በ flash ዘመኑ በጣም ተጽዕኖ ነበር ሙዚቀኞች።
እውነት ነው።
አሁን ደግሞ ዩቲዩብ ላይ ምናምን ሲመጣ ደግሞ ደህና እየተነሳ ይመስለኛል።
እውነት ነው። አሁን እንደገና እያገገመ እንጂ እኔ የመጣሁበት ጊዜ በጣም ከባድ አስቸጋሪ ጊዜ ነበረ።
ወይ ዩቲዩብ ላይ ያልተለመደም የሆነ ነገር ነበረ።
እና የጉራግኛ art ውስጥ ብዙ ማለት ሰዎች አሁን መጽሐፍ እየጻፉ ያሉ ሰዎች አሉ። በእግረ መንገድ እነሱንም ማመስገን እፈልጋለሁ። ያላወሳኋቸው እነ አለማየሁ ወልዴ፣ እነ ዋቢ በስር፣ ሌሎችም በጣም ትልልቅ ቦታ ያላቸው ትልቅ ውለታ ያላቸው አሉ። ለእኔ እንግዲህ ሞዴል ብዬ የማነሳቸው ደምሴ ተካንና ጀማል መሐመድን ናቸው።
በጣም አሪፍ። አንድ የጉራግኛ የመጀመሪያውን ልብ ወለድ ትረካውን እየሰራ እንደሆነ ሰምቻለሁና እስኪ ስለሱ ንገረን። በመጨረሻ የምናነሳው ጉዳይ ይሆናል።
እሺ። አዎ ያው ጋሽ ገብረ ኢየሱስ በጣም አገር አቀፍ በሆነ በብዙ award ውስጥ የተሸለሙ ሰው ናቸው። ጋሽ ገብረ ኢየሱስ ብዙ መጽሐፎች ጽፈዋል። የመጀመሪያው የጉራግኛ ልቦለድ በኃይለ ሥላሴ ዘመን ጊዜ በ1960 or 62 እዛ አካባቢ የተጻፈ መጽሐፍ ነው። እሱም መጽሐፍ እኔና ፀሐይ ብዛን የምትባል ገጣሚ አለች። ከእሷ ጋር ከያሬድ እንዳለ ስቱዲዮ ጋር በመተባበር እየተረክ ነው። አሁን editing ላይ ነው ያለው፣ almost አልቆ ማለት ነው። በጣም አድካሚ ነበር። ጊዜ መስጠት እንትን ይጠይቅ ነበረ። Sacrifice፣ ይሄ ራስን ሰጥተህ እንደዛ መስራት የሚፈልግ ነበረ። አልቋል አሁን። እውነት ነው።
ስለዚህ ወደ አድማጮች ይደርሳል ማለት ነው።
ይደርሳል። አዎ።
በጣም አሪፍ ቆይታ ነው እያደረግን ያለ ነው። ከድምፃዊ አምደ ገብርኤል ጋር ነን ያለ ነው። በጣም ትልልቅ ስራዎች እየሰራ ያለ ወጣት ድምፃዊ ነው። ሁለት አልበሞች አሉት። በተለያዩ ማህበራዊ ዘርፎች ላይ የተለያዩ በጎ አድራጎት ስራዎች ላይ ይሰራል። እስኪ ክትፎውን እየበላን ደግሞ ሌላ እንግዳ እንጠብቃለን። ሴት ድምፃዊት ነች። ከእሷ ጋር ደግሞ አጭር ቆይታ ይኖረናል። አብራችሁን ስለሆናችሁ በጣም እናመሰግናለን። አሁንም በድጋሚ መልካም የመስቀል በዓል እንዲሆንላችሁ እንመኛለን። እሺ እንግዲህ ክትፏችን እየመጣ ነው። እስኪ አበላላችን የማን አንደኛ እንደሆነ እናያለን ዛሬ። ምንድን ነው የሚባለው? ክትፎ እንደዚህ እንትን ሲል መልኩን ለመግለጽ ወይም ምን ይባላል? እሳት የመሰለ ይባላል። ልክ ቡና የዶሮ አይን ምናምን ይባላል፣ የመሰለ ምናምን ይባላል። ክትፎስ ምን ሊባል ይችላል?
እንግዲህ እንደ ጉራጌ ድኩቸ የሚባል አለ፣ ወላ አይነት አለው እና ስታጋን ነው እንግዲህ ንጥር ያለ መሆኑን ነው የምትገልጸው። እንግዲህ ተባርኳል፣ መብላት ትችላለህ።
በጣም አሪፍ።
እንደምታየው ቆጮ በራሱ ለክትፎ የሚቀርበው ቆጮ በራሱ ለየት ያለ ነው። ሁሉ ceremony ው ለየት ይላል። ከክትፎ ጋር አብሮ በተለይ የመስቀል በዓል ሲሆን አይብ አብሮ ይቀርብልሃል። ጎመን ክትፎ አብሮ በዳርና ዳር በኩል ይደረግልሃል እና
እንኳን አብሮ አደረሰን።
ይሄ በዓል ስጦታ ነው።
በጣም አሪፍ። በጣም እናመሰግናለን። እሱ ግን ባዶ እጁን ነበር የመጣው።
እሺ፣ ስጦታው ለእኔ ነበር የሚገባው እንግዳ ስለሆንክ ግን
አንገት ላይ ነው የሚደረገው። ላድርግልህ።
እሺ፣ በጣም አመሰግናለሁ። በጣም የሚያምር ነው።
አዎ፣ ቆንጆ ነው በጣም።
Match አድርጎ በጣም አመሰግናለሁ። በጣም አመሰግናለሁ። እንግዲህ ይሄ የጉራጌ ጥለት ነው፣ የባህል መገለጫቸው ነው። በጣም ደስ የሚል ጥበብ ነው ያለው። ክትፏችን ደርሷል፣ መጥቷል፣ already ቀርቧል። እንግዳችን ደግሞ ሌላኛዋ እዚህ መጥታለች። እንኳን አደረሰሽ።
እንኳን አብሮ አደረሰን።
ድምፃዊት ሲቲና ወይም እሙ በመባል ነው የምታወቀው። ትተዋወቁ ይሆናል እናንተ ደግሞ የአርቲስቶቹ ማህበር ስራ አስኪያጅ እስከሆንክ ድረስ በደንብ በጥልቀት ታውቃቸዋለህ አርቲስቶቹን ብዬ አስባለሁ። ሲቲና አሁንም በድጋሚ እንኳን ደህና መጣሽ፣ እንኳን አደረሰሽ። መጀመሪያ ለተመልካቾች የእንኳን አደረሳችሁ መልእክትሽ ማድረስ ትችያለሽ። ለአድናቂዎችሽ።
ለመላው የክርስትና እምነት ተከታዮች እንኳን ለ2014 የመስቀል በዓል እንኳን በሰላም አደረሳችሁ አደረሰ።
በጣም አሪፍ። ክትፏችንን እየበላን ጨዋታችን መቀጠል እንችላለን።
Okay።
ሲቲና አዲስ ድምፃዊት ነሽ።
አዎ።
ያው ሙዚቃ ከማውጣቱ ወይም ከመልቀቁ ካልሆነ ከዛ በፊት ሙዚቃ ላይ የቆየሽ ትመስለኛለሽ ወይስ አዲስ ጀማሪ ነሽ?
አይ፣ ከህዝብ ጋር እንኳን ልወጣ የምችለው ገና ገና ነኝ። ማለት ያው ሳድግም ጀምሮ ሙዚቃ በጣም ነው የምወደው። ትምህርት ቤት እያለው ያው ሁሉም እንደዛ አይደለ? ትምህርት ቤት እያለው ምናምን እሞካክር ነበር። ሰባተኛ ክፍል እያለው ይሄ ኪነት ላይ ምናምን ጉራጊኛ ሰው ግጥምና ዜማ አብራኝ የምትማር ልጅ ሰታኝ ያንን ስራ ሰርቼ ነበረ። ከዛ በኋላ ያው እድልም አይመቻችልህም ምናምን፣ ያው ስትማር ምናምን ራስን busy ስታደርግ ትወጣለህ። ከዛ ያው በቅርቡ ደግሞ ያው እንግዲህ ወደ art ኡ እየተቀላቀልኩኝ ነው።
እሺ። ምን አይነት ሙዚቃ ሰርተሻል አሁን?
ያው ጉራጊኛ ነው። ከጉራጌ ውስጥ እንደጋኝ የሚባል ማህበረሰብ አለ። ያንን ነው የሰራሁት። የዛን አካባቢ
የባህል ሙዚቃ ነው ማለት ነው።
የፍቅር ዘፈን።
Okay።
Yeah፣ አዎ፣ የፍቅር ዘፈን ነው።
ስቱዲዮ ውስጥ ስትሰራው በደንብ ሀያስ ሆኜ ባንትን ባልልም ሙዚቃውን በከፊል የመስማት እድል ስለነበረ የፍቅር ዘፈን ነው። ያው dialect ኦች አሉ ጉራጌ አካባቢ ላይ።
የየራሱ dialect አለ ወይም ዘዬ ማለት ነው። ስለዚህ በዛ ማህበረሰብ ወይም በዛ የሚወራው ዘዬ የወጣ ሙዚቃ ነው ማለት ነው። በጣም አሪፍ። በጣም አሪፍ ክትፎ ነበር የበላነው። በጉራጌ እንግዲህ ታላቁ የምግብ ከፍታ ላይ የሚቀመጠው ክትፎ ነው። በጣም በሚገርም ሁኔታ ነው የቀረበልን ክትፎ። ወልቂጤ ስትመጡ በጣም ብዙ ታዋቂ የባህል ክትፎ ቤቶች አሉ። መታችሁ መመገብ፣ በደንብ ደስ የሚል ጊዜ ማሳለፍ ትችላላችሁ። ልክ እንደኛ ማለት ነው።
አንቅንሳ አርሀ ተምሬ ህንሴነ ታቡሀ ተሸገረ ወይ አመላኸ አውዴ ሃንቅ ሃንቅ ንሳ አርሀ ተምሬ ህንሴነ ታቡሀ ተሸገረ ወይ አመላኸ ይዘከዴዳ አራፋ ሁና አርያጅቱ ጌነደ ኢፍታኸ አዥታ ባንሳረና ሀገ ያሟሽሬደ እሰማኸና አራናረ ሁና አር በነበረ አውዴ ታቡሃ ምራኸ ሸገረ ሀዊ ተምርካያን እንዴ ምርነከደና ህዋራይ ትሰማን ማጀንረ እንዴ ዋህባነ ደማ እያለ ይቀጥላል።
በጣም አሪፍ፣ በጣም አሪፍ፣ በጣም ደስ የሚል ሙዚቃ ነው። አዲስ ሙዚቃ ነው። መላኸ ነው።
አመላኸ።
አመላኸ ጸባይ ማለት ነው። አዎ ገምቻለሁ። አሁን ቀጥታ የምንሄደው ወደ እስኪ የባህል ሙዚቃ በንጫወትና ከዛ ቆይታችንን እናጠናቅቃለን ማለት ነው።
ዮራይ ሰመሌ አይ ላሌ ላሌ ወዮ ዮራይ ሰመሌ ዋቤም ዳር ይሽርንደ አይ አሰላሞ አይ ግቤም ዳር ይሽርንደ አይ አሰላሞ አይ የጉራጌ ሶሬሳ ይውርንደ ዝምንደ ቤታ። ዮራይ ሰመሌ።
አይ እና ብድግ አንልም።
ያባ ማኪያዶት ማሻይ አሰላሞ ንካረረም ድኑ አይ አሰላሞ አጅምን መርካማችን ያቦኖራ።
ጉራጌኛ ግን ቁጭ ብለን መጨፈር ይከብዳል። እስኪ ብድግ ብድግ። አዎ። በጣም አሪፍ፣ በጣም ደስ የሚል ቆይታ ነው። በጣም ደስ ይላል። ክቡራት ተመልካቾቻችን እንግዲህ ወልቂጤ ከተማ የነበረን የበዓል ዝግጅት ከድምፃውያን ጋር ይህን ይመስላል። ቀጣይ ፕሮግራሞቻችን እንዳሉ ናቸው። እንኳን ለ2014 የመስቀል በዓል በሰላም አደረሳችሁ። ለሁሉም ለመላው የክርስትና እምነት ተከታዮች ማለት ነው። መልካም በዓል እንዲሆንላችሁ አሁንም ምኞታችን ከልብ ነው። ፕሮግራሞቻችን ይቀጥላሉ። በጣም አመሰግናለሁ እናንተ።